የተወደዳችሁ የቻናላችን ተከታታዮች፣ ለሰዓቱ ከምናስደምጣችሁ መረጃዎች መካከል የምክር ቤት አባል የገቡበት አለመታወቁ፣ የመከላከያው እዝ መፍረስና ካምፑን ለቆ መውጣት፣ የሶማሌ 60% መሬት በእኛ ሰራዊት ቁጥጥር ስር ነው፣ እኛ ከፈለግን የሶማሌ መንግስትን እናፈርሳለን ሲሉ አብይ አህመድ በብርሃኑ ጁላ ስለማስነገራቸው፣ በአማራ ክልል እየተደረገ ባለው ውጊያ ተከትሎ ከተለያዩ አውደ ውጊያዎች የደረሰውን መረጃ አለ የምናስደምጣችሁ ይሆናል። ሰላም የዋን ሚዲያ ተከታታዮቻችን፣ ለዛሬ ያዘጋጀንላችሁን ዘገባዎች እስከ ፍጻሜው እንድትከታተሉ እየጋበዝን ለቻናላችን አዲስ የሆናችሁ subscribe በማድረግ እንዲሁም በ like ና በ comment አስተያየታችሁን በመስጠት የቻናላችን ቤተሰብ ይሁኑ ዘንድ እንጋብዛለን። ወደ መረጃዎቹ ተሻገርን። በቅድሚያ የምክር ቤት አባል የገቡበት አልታወቀም። የፌዴሬሽን ምክር ቤት አባሉ አቶ ሀብታሙ በላይነህ ከተሰወሩ ከአንድ ሳምንት በላይ ማስቆጠሩን ቤተሰቦቻቸው ለአሻም ሚዲያ ተናገሩ። የፌዴሬሽን እና አማራ ክልል አባሉ ሀብታሙ በላይነህ የካቲት 22 ቀን 2016 ዓ.ም ለስብሰባ በሚል ከመኖሪያ ቤታቸው ከወጡ በኋላ ያሉበት እንደማይታወቅ ቤተሰቦቻቸው ለአሻም ሚዲያ ተናግረዋል። ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈቀዱ ሁለት የቅርብ ቤተሰቦቻቸው የምክር ቤት አባሉን ፍለጋ አዲስ አበባ ፖሊስ፣ ፌዴራል ፖሊስ፣ ወንጀል ምርመራ ቢሮ ቢጠይቁም እዚያ የለም የሚል ምላሽ እንደተሰጣቸው ገልጸዋል። የፌዴሬሽን ምክር ቤትና የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ማሳወቃቸውን ተናግረዋል። አሻም የአዲስ አበባ የፌዴራል ፖሊስ የቤተሰቡን አባላት አካባቢያቸው ለሚገኙ ፖሊስ ጣቢያ አመልክቱ ሲል ምላሽ ሰጥተዋል። በተለይም አዲስ አበባ ፖሊስ ሕዝብ ግንኙነት ኃላፊ ምክትል ኮማንደር ማርቆስ ታደሰ የቤተሰቡ አባላት ወደ አዲስ አበባ ፖሊስ በማምራት የአስሩን ክፍለ ከተሞች በተለያየ ምክንያት ችግር የገጠማቸው ሰዎች መረጃ የተጠናቀረበት የፎቶ ማህደር አልበም በመመልከት እንዲያመለክቱ ምክረ ሀሳብ አቅርበዋል። የፌዴሬሽኑና አማራ ክልል ምክር ቤት አባሉ ሀብታሙ በላይነህ በ2013 ዓ.ም በተካሄደው ስድስተኛው ዙር ምርጫ የአማራ ብሔራዊ ንቅናቄ አብን በመወከል በአማራ ክልል የምዕራብ ጎጃም ቋሪት የምርጫ ክልል ተመራጭ ናቸው። ምንም እንኳን የፓርቲው አባል ያሉበት ባይታወቅም ይህ ዘገባ እስከተጠናቀረበት ድረስ ያወጣው መግለጫ የለም። የአስቸኳይ ጊዜ አዋጁ ሐምሌ 28 2015 ዓ.ም ከታወጀ በኋላ የእንደራሴዎቹ ምክር ቤት አባል አቶ ክርስቲያን ታደለና ዶክተር ደሳለኝ ጫኔ በቁጥጥር ስር መዋላቸው ይታወሳል። ወደ ቀጣዩ ዜና ስንሻገር ከባህር ዳር የሚወጡ መረጃዎች እንደሚያሳዩት የብልጽግናው ሰራዊት ባህር ዳር የሚገኘውን መኮድ ካምፕ ለቀው በመውጣት ላይ እንደሚገኙ ለማወቅ ተችሏል። ዙ 23ን ጨምሮ ከባድ መሳሪያዎችን፣ ተጨማሪ የዳቦ መጋገሪያ ማሽን ሳይቀር ጭነው እየወጡ እንደሆነ ነው ከመረጃ ምንጮቻችን ለማወቅ የቻልነው። ይህ በእንዲህ እንዳለ የትግራዩ ጦርነት ሊጀመር ሲል የተቋቋመውና በጀነራል ደሳለኝ ተሾመ ሲመራ የነበረው ሰባተኛ እዝ ሙሉ በሙሉ እንደፈረሰ ነው ለማወቅ የተቻለው። ከመከላከያው የሚወጡ ምንጮች እንደጠቆሙት ሰባተኛ እዝ ፈርሶ አባላቱም ወደ ስምንተኛ እዝ፣ ሰሜን ምዕራብ እዝና ምስራቅ እዝ ተቀላቅለዋል። አዛዡ ጀነራል ደሳለኝ ተሾመ ወደ ማዕከሉ እንደሄዱ እንደተነገረና ሰራዊታቸው ከተበተነ ጥቂት ወራት ተቆጥሯል የሚሉት ምንጮች አሁን ሰባተኛ እዝ ስሙም አደረጃጀቱም እንደሌለ ነው የተናገሩት። ጀነራሉ በአሁኑ ወቅት በማዕከሉ ውስጥ በጠቅላይ ሚኒስትር አብይ የማይታመኑ ተብለው ከተፈረጁ መኮንኖች ውስጥ ናቸው ሲሉ ይናገራሉ። ይሁንና እዙ የፈረሰበትን ምክንያት አልታወቀም። ወደ ቀጣይ ዜና ተሻገርን። የሶማሌ 60% መሬት በእኛ ሰራዊት ቁጥጥር ስር ነው፣ እኛ ከፈለግን የሶማሌ መንግስትን እናፈርሰዋለን። አብይ አህመድ በብርሃኑ ጁላ በኩል ያስነገረው የመንግስት ግልበጣ እቅድ። ብርሃኑ ጁላ ከ2 ሰዓታት አለፍ ላለ ጊዜ ለመንግስት ሚዲያ ባደረገው ቃለ መጠይቅ ዓለም ያወቀውን እውነት ክዶ አለቃውንና የኦሮሞ መንግስት ነው ሚሉትን መንግስታቸውን ተከላክለዋል። በአማራ ክልል ከተፈጸሙ ከ100 በላይ የድሮን ጥቃቶች አንድም ያልታጠቀ ሲቪል ሰው አልተገደለም ያለው ብርሃኑ ጁላ የጎረቤት ሀገር ሶማሊያ ባለስልጣናት ደግሞ ውለታ ቢሶች ሲል የወረፈ ሲሆን የፊልድ ማርሻል ቃለመጠይቅ ዛሬም ትልቅ መነጋገሪያ ሆኗል። የኢትዮጵያ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በተለያዩ የሀገሪቱ ክፍሎች እየተካሄደ ባሉ ግጭቶች ውስጥ ሰራዊቱ ነዋሪዎች ላይ በሰው አልባ አውሮፕላኖች ጥቃት ፈጽሞ እንደማያውቅ በመናገር ሙልጭ አድርጎ ሲክድ ምላሱን አላደናቀፈውም። በእርግጥም ከትግራዩ ጦርነት በኋላ ይመራው ከነበረው 95 ክፍለ ጦር ወደ 2/3ኛው ያህሉን በፋኖ ካስጨረሰ በኋላ ጃዊሳን አንበረከክነው ሰባበርነው ለሚለው ቀርቶ ፋኖ አዲስ አበባ መግባት አልቻለም ከማለት ያለፈ ምክንያት እና ማብራሪያ መስጠት የማይችለው ብርሃኑ ጁላ አየር ኃይላችን አንድም ሲቪል አልገደለም ማለቱ ብዙ የሚያስገርም አይደለም።
በኢትዮጵያ ቴሌቪዥን በኩል ቀርቦ በአሁኑ ወቅት በአማራ እና በኦሮሚያ ክልሎች ውስጥ እየተካሄደ ላሉ ወታደራዊ ኦፕሬሽኖች ሰፋ ያለ ማብራሪያ የሰጠው ብርሃኑ ጁላ፣ የሀገሪቱ መከላከያ ሰራዊት ግጭት ባለባቸው አካባቢዎች በሚወስዳቸው እርምጃዎች በሰላማዊ ሰዎች ላይ ጉዳት እያደረሰ መሆኑን መንግስታዊ የኢትዮጵያ ሰብአዊ መብቶች ኮሚሽን ጨምሮ በርካታ ሚዲያዎች ያወጧቸው ዘገባዎች ቢኖሩም ፊልድ ማርሻሉ ግን ሙልጭ አድርጎ ክዷቸዋል። ህዝብንም በድሮን መተን አናውቅም ያለው የሰራዊቱ አዛዥ እና በጥናት ላይ የተመሰረተ ታጥቆና ተደራጅቶ የሚንቀሳቀስ ጸረ ሰላም ኃይልን ለይተን እንጂ ህዝብን በድሮን አንመታንም ካለ በኋላ፣ እንደዚያማ ባይሆን ኖሮ እስካሁን አይቆዩም ነበር በማለት በአማራ ክልል ብርቱ ትግል እያደረገ ያለውም ሆነ በኦሮሚያ ክልል የሚንቀሳቀሰው ሸኔ እስካሁን ድረስ ያልጠፋበት እንደ ፋሽስት ኢጣሊያ ህዝብ ላይ የቦምብ ዝናብ ባለማዝነባችን ነው የሚል ቁጭት አዘል አስተያየት ሰጥተዋል። ይህ የብርሃኑ ጁላ ንግግር ከጥቂት ቀናት በፊት አለቃው አብይ አህመድ የአማራ ሆዳም አሳማዎችን ሰብስቦ ፋኖን ከትግል መስመር ካላስወጣችሁ የአማራ ህዝብ የከፋ እልቂት ይጠብቃችኋል ብሎ ከተናገረው ጋር በቀጥታ የሚገናኝ ነው። የጦር አዛዡ የእኛ ድሮን ወይ ሸኔ ላይ ወይ ጃዊሳ ላይ የሚያርፈው እንጂ ህዝብ ላይ አያርፍም፣ የኦሮሚያም ሆነ የአማራውም ይህንን ያውቃል በማለት አይኔን ግንባር ያደርገው ቢልም ነዋሪዎችና የሰብአዊ መብት ተሟጋች ድርጅቶች ግን በተለያዩ ጊዜያትና ቦታዎች በተፈጸሙ የድሮን ጥቃቶች ምክንያት በርካታ ንጹሐን መገደላቸውን ይናገራሉ። በተባበሩት መንግስታት ድርጅት የተቋቋመው The New Human Right የተሰኘው ተቋም ከሳምንት በፊት በቀጥታ የጉዳቱ ሰለባዎችን አነጋግሮ ያወጣው ዘገባ በትግራይ የተጀመረ ንጹሐንን ኢላማ ያደረጉ የድሮን ጥቃቶች አሁንም የንጹሐን ሕይወት መቅጠፋቸውን ቀጥለዋል ብሎ ነበር። የንጹሐንን ሞት በመካድ የማያበቃው የኦሮሙማው ጦር አዛዥ ብርሃኑ ጁላ በወደብ ጉዳይ ከኢትዮጵያ ጋር ውጥረት ውስጥ የገባቸው ሶማሊያን በተመለከተ በብልጽግናው መንግስት ቤት የተደገሰውን አደገኛ የጥፋት እቅድ ባላሰበው መልኩ አፍርጦታል። የሶማሊያ መንግስት ሞቃዲሾ እንዲቀመጥ ያደረገው የኢትዮጵያ መከላከያ ሰራዊት ነው ያለው ፊልድ ማርሻሉ፣ በአፍሪካ ህብረት የሽግግር ተልዕኮ ስር የኢትዮጵያ መከላከያ ሰራዊት የሶማሊያ ሰላም ማስከበር ላይ መሆኑ በማስታወስ ከግማሽ በላይ የሚሆነው የሶማሊያ ግዛት የኢትዮጵያ መከላከያ ሰራዊት የሚጠብቅ መሆኑን ገልጾ የሶማሊያ መንግስት የወደቡን ጉዳይ አሜን ብሎ የማይቀበል ከሆነ በቀላሉ እዛ ያለውን ሰራዊት በማንቀሳቀስ ብቻ የሞቃዲሾን መንግስት ወደ ነበረበት እንመልሰዋለን የሚል አደገኛ እቅድ በአብይ አህመድና ግብረ አበሮቹ ዘንድ መያዙን ብርሃኑ ጁላ አፍርጦታል። ወደ መጨረሻው መረጃ ስንሻገር በአማራ ክልል እየተደረገ ያለውን ውጊያ ተከትሎ ከተለያዩ አውደ ውጊያዎች የደረሱን መረጃዎች አሉ፣ የምናስደምጣቸው ይሆናል። የዳንግላ ፋኖች የተሳካ ኦፕሬሽን መስራታቸው ተገለጸ። የካቲት 30 ቀን 2016 ዓ.ም የአማራ ፋኖ በጎጃም ቢተወደድ መንገሻ ጀንበሬ ብርጌድ ከዳንግላ መኮድ መጥቶ ወደ አዲስ ኪዳንና ዱርቤቴ አቅጣጫ ለመንቀሳቀስ የሞከረውን ኃይል በሶስት አቅጣጫ በመክበብ አይቀጡ ቅጣት በመቅጣት መልሰውታል ሲል የአማራ ፋኖ በጎጃም ህዝብ ግንኙነት አሳውቋል። ከከተማውና አስፓልት መንገድና የውስጥ ለውስጥ ኮብል መንገድ የብልጽግናው ሰራዊት አስክሬን ተሞልቷል ተብሏል። ረጅም ሰዓት ከወሰደ ማጥቃት በኋላ የመንገሻ ጀንበሬ ብርጌድ ሸማቂዎች ዳንግላ መኮድ ካምፕ ውስጥ ሰርገው በመግባት አስደናቂ የሽምቅ ኦፕሬሽን ሰርተዋል ሲል በላከው መልእክት አስተዋውቋል። በተያያዘ ዜና በሸዋ ጠቅላይ ግዛት በሲያደብርና ዋዮ ወረዳ ደንባ ከተማ አቅራቢያ በምትገኘው ሮሜ ቀበሌ ግብር እናስፈጽማለን የአገዛዙ ባንዳ የሚሊሻ አባላት ህዝብ ሰብስበው ለአሸባሪው ስርዓት ግብር ለማስከፈል በማስገደድ ላይ እያሉ በመረጃ ምንጫችን መሰረት ተወርዋሪ ኃይል በመላክ የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር አንበሳው ብርጌድ የፊት አውራሪ ገበየው ሻለቃ ተወርዋሪው ኃይል በፍጥነት በመድረስ ህዝብ የሰበሰበውን የሚሊሻ አመራርና አባላትን እስከ ወዲያኛው በመሸኘት የያዙትን መሳሪያ ከነትጥቁ ለመማረክ ተችሏል። በዚህ መሰረት በባንዳ ላይ የምናደርገው ኦፕሬሽን ተጠናክሮ ይቀጥላል። የአብይ አሸባሪ ኃይል መንገድ መሪ የሆነው ሚኒሻና ፖሊስ አድማ ብተና በተደጋጋሚ ወደ ማህበረሰባቸው እንዲመለሱ ጥሪ በተደጋጋሚ ማድረጋቸውን ይታወቃል። በዚህ ጥሪውን አክብረው ያልተመለሱት ላይ እርምጃው በተጠናከረ መልኩ ይቀጥላል ሲል የአማራ ፋኖ በሸዋ አስጠንቅቋል። በተመሳሳይ ዜና በአርበኛው አሰግድ መኮንን የሚመራው የአማራ ፋኖ በሸዋ እዝ ታላቅ ጀብዱ ፈጽሟል። በትላንትናው ዕለት በጎሼ ባዶ ኦፕሬሽን እሰራለሁ ብሎ በሻለቃ ኃይል እየተመራ ወደ ጎሼ ባዶ ያቀናው የብልጽግናው 103ኛው ክፍለ ጦር በሸዋ አናብስቶች ተደምስሷል። በሌላ በኩል መካሪ ያጣው ኦነግ መራሹ ስርዓት ተላላኪ የሆነው ራሱን መከላከያ እያለ የሚጠራው አካል በመጋቢት 1 2016 ዓ.ም ጎሼ ባዶ ላይ ኦፕሬሽን እሰራለሁ ብሎ ማለዳ ላይ በ3 አይሱዚና ቅጥቅጥ ተጭኖ ወደ ጎሼ ባዶ ተክተልትሎ የገባ ቢሆንም ተዘጋጅተው የጠበቁት የሸዋ አናብስቶች ቅንድብ ቅንድቡን ብለው ሲያራግፉት ተጨማሪ ኃይል ይጨመርልኝ በማለቱ ለሁለተኛ ዙር ኃይል ጨምሮ ቢሞክርም ተኩሰው የማይስቱት የሸዋ ፋኖች ለሁለተኛ ዙር ያመጣውንም ከበው በሚገባ ቋንቋ አናግረውታል። በመጨረሻም ለሶስተኛ ዙር ሞከረ። የሸዋ ጀግኖች ወይ ፍንክች አሉ። በመጨረሻም ከአቅሙ በላይ ሲሆንበት የቀረው ሙትና ቁስለኛ ሰራዊትን ሰብስበው ወደ ደብረ ብርሃን ተመልሷል ተብሏል። እንደ መረጃ ምንጫችን ከሆነ 3 ዙር ከሄደው ውስጥ የተመለሰው 10% የሚሆነው ነው። የቀረው በክንደ ነበልባሎቹ የሸዋ አናብስቶች ተደምስሷል። በሌላ ዜና በትላንትናው ዕለት ማለትም የካቲት 30 2016 ዓ.ም አመሻሽ ላይ በላሊበላ ከተማ አድማ ብተና ካምፕ ውስጥ የጾም መያዣ በሚል የታረደውን ሰንጋ ጠግቦ ሳይበላ የቀረበለትን ቢራ ጨርሶ ሳይጠጣ በወረዳው ብአዴን ብልጽግና አጋፋሪነት በአማራነት ላይ የሚሰራው ግፍ ያንገበገባቸው የውስጥ አርበኛ የአድማ ብተና ፖሊሶች ከ30 በላይ የሚሆነውን ምዱባን ባንዳ ሆዳ ሚሊሻና አድማ ብተና ዘርፈውታል። ጀግኖቹ የያዙትን የብሬንና የክላሽንኮፍ ሙሉ ትጥቃቸውን ይዘው በደህና ወደ ወገን ጦር ተቀላቅሏል። ውድ የቻናላችን ተከታታዮች ለሰዓቱ የነበሩ መረጃ እነዚህን ይመስሉ ነበር። ስለተከታተላችሁን እያመሰግን በቀጣይ መረጃ ጊዜ።